ሰላም ሰላም፣ እንዴት ናችሁ? እንዴት አላችሁ? እንደምን ቆያችሁ? ዛሬ በዚህ ቪዲዮ ብቅ ያልኩት ስለ አንድ ነገር እናወጋለን፣ ሀሳብ እናነሳለን፣ ሀሳብ እንጥላለን። የሀገራችን ፖለቲከኞች ከየት ወዴት ነው እየሆነ ያለው? ይህ ጥያቄ ማነሳው በምክንያት ነው። አንዳንድ ድምጾችም አሉ። ፖለቲካን ለፖለቲከኞች የሚል እሳቤ ምን ያክላችሁ እንደምትቀበሉት ለእኔ አልገባኝም። ግን ፖለቲካን ለፖለቲከኞች ተውላቸው የሚባለው እሳቤ የሚሰራው መቼ ነው? ፖለቲከኞቹ በአግባብ በህግ መንገድ ህግን ተከትሎ ለትውልድና ለህዝብ ብሎም ለሀገር የሚሰሩ እንደሆነ ነው። አሁን የእከሌ ፖለቲከኛ ብለህ ለእከሌ ትቻለሁ የምትለው ሰው አለ? ስንቱ ነው ፖለቲካን እየቦካ ያለው? እነሱ ሲቦካኩ ዝም ብሎ ማየት ነው። ፖለቲካን ለፖለቲከኞች የሚባለው እሳቤ ተቀባይነት የሚኖረው? ሰዎች የግለሰብ ጥላቸውን የዕቃቃ ጨዋታቸውን ሜዳ ላይ ይዞብን እየመጡ ነው። እና ይህንን ታይቶ ነው፣ ይህንን አይተን ነው እኛ ፖለቲካን ለፖለቲከኞች እንተውላቸው የሚሉትን እሳቤ አክብረን ዝም የምንላቸው። ፖለቲካ ሳይንስ ነው እኮ፣ ለማንም እኮ እኩል ነው። ሀሳቡን መረዳት የሚችል ሰው ፖለቲካ ሜዳ ላይ ገብቶ ፖለቲካ መጫወት በህጋዊ መንገድ ባልችልም ፖለቲካ ሳይንስ ስለሆነ ለሁሉም እኩል በመሆኑ ሁሉም ተመሳሳይ ሀሳብ ይጋራዋል። እኔ ብዙ ጊዜ ፖለቲካን ለፖለቲከኞች ይተውላቸው የምለው ነገር እየሄደ እያደረ የመጣ ነው። እየዋለ እየቆየ የመጣ ቢሆንም አሁን ያለው ሁኔታ ግን ከዛ ትንሽ ለየት ይላል። ፖለቲከኞቹ ጸበኞች ሆነዋል። የግል ጸባቸውን ወደ ፖለቲካ ሜዳ ይዞ እየገቡ ነው። ሰሞኑን ህንጋቡን አይታችሁታል? ምንድን ነው ህንጋቡ ውስጥ ያለ? እንደዚህ ስጠይቅ እኮ ጀዋርን ለመቀለድ ፈልጌ ነው። አንተ የእሱ ካልሲ ነህ ብሎ የሚሳደቡ ሰዎች የሚያስቡ አሉ። እኔ ግን አንድ የፖለቲከኛ ፖለቲካ እሳቤ ካለው፣ ፖለቲካ አስተሳሰብ ካለው፣ ፖለቲካ ሳይንስ መሆኑን አምኖ የገባ ሰው ካለ እሱ የሚያራምደው ነገር፣ እሱ የሚያራምደው ሀሳብ ለእኔ የሚጠቅም መሆን መቻል አለበት። እኔ እዛ ሜዳ ውስጥ ባልኖርበትም፣ የእሱ ደጋፊም ባልሆንበትም፣ ተቃዋሚም ሆኜ ደጋፊም ሆኜ ከእሱ ሀሳብ መጠቀም መቻል አለብን። እስኪ ሂንጋቡን ያያችሁ ሰዎች ይቅርታ አድርጉልኝ፣ የኦሮምኛውን አላውቅም። የአማርኛውን ውስን ፓርቲዎችን ለማየት ሞክሬያለሁ። ያ ደግሞ የጀዋርን ፖለቲካ እውቀቱን የሚለካ መጽሐፍ ሆኖ አላገኘሁትም። ይልቁንስ ምን ሆኖ አገኘሁት? የሁለት ሰዎች ጸብ፣ የሁለት ሰዎች የልጅነት ጸባቸውን ወደ ታላቅ ከሆኑበት ካደጉበት ጊዜ ሜዳ ላይ አውጥቶ ማውራት የጀመሩበት ሁኔታ ነው አየሁት። የሁለት አይደለም፣ እሱ ነው የተጣላው ከዛኛው ሰውዬ ጋር። በየትኛው መንገድ ይጣላ፣ ግን መጽሐፉን በእንደዚህ መልክ ለሽያጭ ማቅረብ ነበረበት። ሰው ገዝቶ በራሱ ብር ቀልድ ሊያነብ ሰው እኮ ማንበብ ያለበት፣ ሰው የሚያነብ ሰው እውቀት የሚያገኝ ነገር መሆን መቻል አለበት አይደለ? ለሰው የሚያወራ እውቀት ሊያገኝ ይገባል ከዛ መጽሐፍ ላይ። ሰውየው የራሱን ጥል ግለ ታሪኩ normal እንኳን ቢሆን ደስ የሚለኝ ሰው ነበሩ ኦቦ ጀዋር። ነገር ግን በሂንጋቡና በሂንጋቡ ውስጥ የተነሱ ሀሳቦች በሙሉ ጀዋር ስሜታዊ ሆኖ ባለበት ጊዜ ካፉ ያመለጡ ቃላቶችን ነው እዛ የተጻፉት። ቃላቶች አምልጦት የተጻፉ ቃላቶች እንዳሉ ይገመታለሁ። መገመት ብቻ ሳይሆን reality ን የሚያሳዩ ነገሮች አሉ። እነሱን ፖለቲከኞች ናቸው ብለን ቆይተናል። አባቴ እስካሁን ዝም ብለናል እኮ። ግን ትናንትናም ዛሬም ነገም እነሱ ሲያቦኩ ዝም ብለን ማየት አግባብ ነው? ለእሱ ሊጠቅመው የሚችል ሀሳብ ውስጥ ከቶ ከሆነ ለእኔ የማይጠቅም ሆኖ ካገኘሁን ከነው ከኋላ ላሉት የማይጠቅም ነው። ስለዚህ ለብዙሃኑ የማይጠቅም ሀሳብ ይዞ መጥቶ ሀገርን state ኡን የማዳን ስራ ይላል። Which state? የትኛው state ነው እሱ ሊያድን የሚችለው? እሱ ብቻ አዳኝ ሆኖ የመጣበት የትኛው state ነው? ሌላውሳ ምንድን ናቸው? የሚታይ ነገር እየሰራ ያለ ሰው እያንቋሸሸ የሚታየውን ነገር ለመደበቅ የሚሞክረውን መጽሐፍ ይዞ መጥቶ ሂንጋቡ ኦሮምኛ ስለሆነ ኦሮሞ ሰዎች እንገዛቸው። ለነገሩ ጅሉ አይጠፋም ይሄን ገዝቶ የሚያነብ። እዚህ ተከታይ እኮ ሰው አይጠፋም። አይ ድሮንም ይከተለው ነበረ። ነገር ግን እንደዚህ መሆኑን እሳቤው ለራሱ ጥቅም ብቻ ብሎ የሚሰራ ሰው መሆኑን አላውቅም ነበር። Most ሰዎች ስሜታቸውን ይዞ ሜዳ ላይ ሲቀርቡ፣ ፖለቲካ ሜዳ ላይ ሲቀርቡ እነኛ ሰዎች ለእኔ ፖለቲከኞች አይደለም። Emotion ቢኖረው emotion መቆጣጠር መቻል አለበት። አንድ ፖለቲከኛ የሚባል ሰውዬ emotion ን ይዞ ወደ ፖለቲካ ሜዳ የቀረበ ሰው ለእኔ ፖለቲከኛ አይደለም። Exactly ነው የምላችሁ፣ ፖለቲከኛ ሊባል አይችልም። እንምላችሁ እኮ ምክንያት ነው። አንዳንዶቹ እየተሰደቡ ይሰራሉ፣ ሌሎቹ ሳይሰሩ ደግሞ የሚሰሩትን ይሰድባሉ። ይሄ በጣም ዝም ብለን ለፖለቲከኞች እንተውላችሁ የምንልበት አይደለም። By the way ዝም ብለን ፖለቲካ የሚሰሩትን ይቦኩ ካልንበት፣ እንደዛ ብለን ሀሳብ ላይ ከጣልንላቸው እነሱ እየቦኩ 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 እና በቦኩት ጭቃ ውስጥ እኛን የምንከተተው። አልጸጸትም ብሎ መጥቶልናል ኦቦ ጀዋር። እሱ አይጸጸት፣ ግን የእሱ አለመጸጸት ለእኛ ምናችን ነው የሚል ጥያቄ መጠየቅ መቻል አለበት እኮ። ያንተ አለመጸጸት ለእኔ ምኔ ነው ብሎ የሚያስብ ሰው ያስፈልገዋል ለዚህ ሰውዬ። መልስ ላይመልስ ይችላል። እሱ ስሜታዊ ሆኖ ያደረገው ነገር ስለሆነ መመለሻ የለውም። ሰውየው ስሜታዊ መሆኑን መጽሐፎቹ ይገልጻል። እኔ ከእገሌ ጋር የተጣላሁት ይሄ ይሄ ምክንያት ሲሆን ነው። ምን አገባው እሱ? እሱ ተቃዋሚ ነው። ምርጫ አሸነፈ እስከማለት ድረስ የራሱን ስትራቴጂ ይዞ መቀጠል ነው። እነኛ ማቀድ አይችሉም ማለት ነው። አቅዶ መስራትና መፈጸም አይችሉም። ራሱን እንዴት ነው የሳለው? ወይስ ራሱን የሳለበት መንገድ ትክክል አይደለም። ራሱን አግዝፎ ያይና ሌሎቹን ከራሱ ካልሲ ስር አድርጎ የማየት አባዜ አለበት። ለአብይ ብዬ እንደዚህ ቢያደርግልኝ ኖሮ እሱን አልቃወምም ነበር። ለምን አብይ የራሱ እቅድ የለውም? እንደ አቅዶ መስራት አይችልም እንዴ? ለሀገሪቱ እየሰራም አይደለም? ሰው እያየ አይደለ የሚሰራውን ስራ? ኃይለ ሥላሴ ከአብይ በላይ ጥሩ ነው ብሎ ለእኛ ይነግረናል። እኛ ማናውቀው ኃይለሥላሴ አሁን ጥሩ ሊሆኑ ይችላሉ። የሚያውቁ ሰዎች ይፍረዱበት። መንግስቱ ከአብይ በላይ አምባገነን አይደለም ብሎ ሊናገረን ግን አይችልም። አንዳንድ ያዩ ሰዎች ስላሉ፣ ያዩትን የሚነግሩን ሰዎች በአጠገባችን ስላሉ፣ ታሪክ የሰማነው ታሪክ ስላለ፣ እሱ ደግሞ ያለፈውን ካለው ጋር ማመዛዘን አያስፈልገውም። ማመዛዘን ትውልዱ፣ አሁን ያለው ትውልድ ማመዛዘን አይችልም። እንደ እሱ ብቻ ነው ትናንትናም ዛሬም የነገንም መተንበይ የሚችለው። By what method? ምን አይነት መንገድ ነው እንደዛ እሱ ብቻ ሊሆን የሚችለው? ትናንትናም እሱ ብቻ ነው፣ ዛሬም እሱ ብቻ፣ ነገንም ሊወስን የሚችለው እሱ ብቻ። እንዴት ትውልድ የለም እንዴ? ትውልድ እኮ የቀጣይነት የሚባል ነገር እኮ አለ። Generation እርስ በርስ እየተካካ መሄድ አለበት። ትናንትና ያደረገው ነገር ዛሬ ቢያደርግ ጭቃ ነው እሱ፣ ለኔ ምንም አይደለም። ትናንትና ነውጥን መርቶ ሊሆን ይችላል፣ ረብሻን መርቶ ሊሆን ይችላል። ዛሬም ነውጥን እመራለሁ፣ ለውጥን አደናቅፋለሁ ብሎ ከተነሳ ሰው no no more ሊለው ይገባል። ትናንትና በሱ ምክንያት የሞተው እኮ አልተነሳም። ትናንትና የሞተው ሰው እኮ ልጅ ወልዶ አሳልፎ ሊሆን ይችላል እንጂ ራሱ ዳግም እኮ አልተወለደም። እንዴት ነው የማይጸጽተው እሱ? በሱ ምክንያት አይደለ ሰው ተዘቅዝቆ በሰዓት የተቃጠለው? ረባሹን ዋጋውን ሰጠነው እያሉ እንዴት ነው የማይገባው ይሄ ሰውዬ? የመታ እንጂ የተመታ እኮ አይረሳም ተብሎ እኮ ብዙ ጊዜ ተወራለት። እሱ መናገር እንጂ መስማት እንደማይችል ሁሉ ሌላም ሰምቶ ለነገሮቹ ዋጋ መስጠት አይችልም ብሎ አስቦ ነው እንዴ? እሱ በራሱ መንገድ ሊወጣበት ይችላል፣ ግን ትውልዱ የራሱ መንገድ ሊወስደው ይገባል። ፖለቲካን ለፖለቲከኞች እንተውላቸው የሚለውን ሀሳብ no more, no more። ይሄ ባላደራዬ ነው፣ የኔ አደራ ወስዶ እኔን ወክሎ ሊናገርልኝ ይችላል የምትለው ፖለቲከኛ የለም። ራሱ ስልጣን ጥማት ውስጥ ነው ያለው። እኔ ስልጣን ካልያዝኩኝ ምን እሰራለሁ ብሎ የሚያስብ ፖለቲከኛ ነው አለ። ፖለቲከኛ ህዝብን ለመጥቀም እኮ ስልጣን ብቻ መጨበጥ እኮ አያስፈልገውም። ተጠባቂ ነገር አይደለም። Power ሊሆነው ይችላል። ያሰበው ሀሳብ አስፈጻሚ ሊያደርግ የሚችልበት ጉልበት ሊሆንለት ይችላል። ነገር ግን ዋናው means ኡ አይደለም። ዋናው means ኡ ሀሳቡ ነው። እሱ ለእኔ የሚጠቅም ከሆነ፣ ለእኔ የሚጠቅም ነገር የሚያመጣ ከሆነ በሀሳቡ ነው እኔን ሊያሳምን የሚችለው። ስራው መጀመሪያ በሀሳብ ደረጃ ነው የሚነሳው። ከዛ በኋላ ወደ ተግባር ነው የሚሄደው። እያንዳንድሽ እዛ ውጭ ሆነሽ ቁጭ ብለሽ በርገር እየበላሽ እዚህ ዳቦ የጠረረውን ህዝብ ልታስገድል አሁንም ጅሎችን ፈልግ። በየዘመናቱ ለአንተ የሚጃጃል ሰው ይኖራል ብለህ አትጠብቅ። እንደዛ አይነት ትውልድ ካለም I don't know እስከ መቼ ራሱን እንደዛ አድርጎ ማንም ተነስቶ ሩጥልኝ ቁምልኝ እያለ እንደሚያዘው አላውቅም። ፖለቲካን ለፖለቲከኞች ተውላቸው የምለውን ግን ከዚህ በላይ የምታገስበት ምንም አይነት ትዕግስት የለኝም። Unless otherwise እነሱ ፖለቲካ ሳይንስ መሆኑን አውቆ፣ ሳይንስ ለሁሉም እኩል መሆኑን አውቆ መራመድ መቻል አለባቸው። ስለ ሀገር የሚያስቡት ትናንትናም እነሱ ብቻ አይደሉም። ትናንትናም ጀዋር ብቻ አይደለም ለኦሮሞ ሕዝብ የሚያስብ። ትናንትናም ነበሩ፣ ዛሬም አሉ፣ ነገም ይኖራሉ ሌሎቹ። በሱ ተቃራኒ መንገድ እየሰሩ ኦሮሚያን ሊያለሙ የሚችሉ። እሱ የሚለው የጥበት ሀሳብ ኦሮሚያን እዛው አካባቢ አድርጎ የማቀንጨጭ ስራ ነው እሱ አስተሳሰብ ያለው። ሰፋ ያለ ሀሳብ የለውም። ኦሮሚያን under ኢትዮጵያን umbrella ማሳደግ ይችላል የሚል እሳቤ የለውም። ኢትዮጵያ ባትኖር እኮ ኦሮሚያ ስደተኛ ነው የሚባለው። ሌሎችም በስደት የሚኖሩ ናቸው የሚሆኑት። ኢትዮጵያ ስላለች ብቻ ነው ኦሮሞ፣ ሲዳማ፣ እከሌ፣ አማራ ምናምን እያለን በየቦታው ጦርነት የምናነሳው። ትናንትና ኢትዮጵያን አንድ እናደርጋለን ብሎ ሰዎች በተነሱበት አካባቢ ዛሬ ደግሞ ነጥለን ከኢትዮጵያ እናወጣለን የሚል አስተሳሰብ አውጥቶ ኢትዮጵያን የሚተኩሱ፣ ኢትዮጵያ መከላከያ ሰራዊት ላይ የሚተኩሱ ጭንጋፎች አሉ still ማለት ነው። አንዳንድ አካባቢዎች ላይ እነዚህ ሰዎች ባንዳ ይሉታል። ባንዳ ይሁኑ አይሆኑ አላውቅም፣ ግን እዛ አካባቢ ኢትዮጵያን አንድ አደርጋለሁ ብሎ በተነሳበት አካባቢ ኢትዮጵያን በትናለሁ ብሎ የሚተኩስ ተተኳሽ እንዴት እጁ ቻለው? አፄ ቴዎድሮስ ኢትዮጵያን አንድ ያደርጋሉ ብሎ በረጅም ዓመታት በፊት የተነሳበት ጎንደር አካባቢ ነው፣ ቋራ አካባቢ ነው። አሁን ቋራ አካባቢ የተወለዱ ሰዎች ምን እያደረጉ ነው? መከላከያ ላይ የተኮሱ፣ ኢትዮጵያን ለምን እንድትቆም አደረግ ብሎ መከላከያ ላይ እየተኮሱ ነው። እነዚህ ሰዎች ናቸው ፖለቲከኞች እና ለእነሱ ፖለቲካ ምንተውላቸው ነው ወይስ እነሱ ትውልዱን እየመሩ ከኋላ እያደረጉ እነሱ ቀንድ ሆኖ ሌሎቹ ጭራ ሆኖላቸው እንደሄዱ ይፈልጋሉ? No more ልንላቸው ይገባል። በየአካባቢ ያለው ህዝብ no more ሊል ይችላል፣ ይገባል እኮ። ካሳ ኃይሉ አፄ ቴዎድሮስን ሆኖ ኢትዮጵያን አንድ unify ያደርጋለሁ ብሎ ሞክሮ በተቻለው ድረስ ደረጃ ሄዶ ከዛ ሌላ አስተላልፎ ሌላኛው unify አድርጎ ኢትዮጵያ የሚል ስም ሰጥቷት ያለችውን ሀገር እዛ እሷን አንድ አድርጎ የሚመሩ ሰዎች ለምን ይኖራሉ? ለእኔ ያልጠቀመ ምን ያደርጋል? እኔ ስልጣን ላይ ከሌለው ብለው የሚያስቡ ጅላጅሎች አሉ በዚህ አካባቢ። እናት ሁለት ትወልዳለች። አንድ ጀግና ትወልዳለች፣ ሌላ ፈሪ ትወልዳለች። ሰፈርተኛ የሆነ፣ ለእኔ ሰፈርተኛ የሆነ ሰው ለእኔ ፈሪ የሆነ ሰው ነው። ሰፋ ያለ አስተሳሰብ የሌለው ሰው ለእኔ ፈሪ ነው። እነኛ ፈሪዎችን ይዘን እኮ ነው ፖለቲካን ለፖለቲከኞች እንተውላቸው። No more፣ ካንት ዱ ዛት። እንደዛ ማድረግ አይቻልም። ትውልድም እኮ እንደዛ no more ሊላቸው ይገባል። አናደርገውም ብሎ ሊነሳ ይችላል። ለምንድን ነው ሌሎች እንዲሰደቡ እየሰሩ ያሉት? አሁን ጠቅላይ ሚኒስትሩ እየሰራ ያለው ስራ ለኦሮሞ ብቻ ነው? ለአማራ ብቻ ነው? ለሲዳማ ብቻ ነው? ለወላይታ ብቻ ነው? በየቦታ ሳይተኛ ውሃ ሳይጠጣ ሌላ ቦታ እየተሯሯጠ እየሰራ ለምንድን ነው? ለአንዱ አድልቶ ሌላውን ሊጎዳ? No፣ እንደዛ አይደለም። ስራው እኮ ያሳያል። አዲስ አበባ ላይ የሰራው ትንሹ ተግባሩ ሐዋሳ ላይ አይተናል። አዳማ ላይ እንድናይ እየተደረገ ነው ያለው። ሻሸመኔ ላይም እንደዛው፣ አርባ ምንጭ ላይ አይተናል። ቢሾፍቱ ላይ ለማየት ቅርብ ነው ያለ ነው። ደብረ ዘይት እንደዛው ነው። በየቦታው እኮ ጭላንጭል የምታይ ነገር አለ። እንዴት ይህንን ጨለማ ነው ብሎ ውሸት መናገር ቅጥፈት አይደለም? ምን ወይ ነው ወይስ ያለውን ማየት የሚችል ሰው ትውልድ ማየት አይችልም ብሎ ታስበው ነው? እነኛ ሰዎች no more ልንላቸው ይገባል። Really ማለት ነው። እነሱች ሚዲያ እጃችን ነው አለ፣ መናገር እንችላለን፣ ግን መስማት እንደማይችሉ አያውቁትም። መናገር ይችላሉ፣ ግን ምን እየተናገሩ እንደሆነ እኮ የማያውቁ ሰዎች ናቸው። አሁን ፖለቲከኞች ተብሎ እከሌ ተብሎ ሰው አላቸው። ለእነሱ ነው የምንተው። አሁን ለሀብታሙ አያሌው ነው ፖለቲካን የምንተውላቸው? ምንተውለት አሁን ለሀብታሙ አያሌው ነው ፖለቲካ ምንተው? ለኤዲተሩ ለልደቱ አያሌው ነው? ለጽንፈኞች ሚዲያ የሚያካሂዱ ሰዎች ነው ፖለቲካ ምንተውላቸው? ለእኛ መካከለኛ አስተሳሰብ የለንም። የምንሰራውን ሰው እየሰራ ነው፣ ጉዳት ችግር አለበት፣ ችግሩን ለመፍታት እየታገለ ነው የሚል ትውልድ የለም። አንዱ ከስልጣን ይውረድ፣ ማን ይውጣልን? እሺ፣ አንዱ አንዱን ካወጣ በኋላ ሌላኛው ይውረድ የሚል እኮ አካል አለ። ለኢትዮጵያ የሚያስፈልጋት የሚሰራላት ነው እንጂ ስልጣን ላይ ወጥቶ የሚቀመጥላት አትፈልግም። አሁን በኋላ ለአማራ ብቻ የሚሰራ ገዢ ለኢትዮጵያ አያስፈልጋትም። ለኦሮሚያ ብቻ እሰራለሁ የሚል ንጉስ ለኢትዮጵያ አያስፈልጋትም። ለትግራይ ብቻ እሰራለሁ የሚል ጠቅላይ ሚኒስትሩን ፕሬዝዳንት ለኢትዮጵያ አያስፈልጋትም። ለሲዳማ ብቻ እሰራለሁ የሚል ለኢትዮጵያ እሰራለሁ፣ በየአካባቢው ሄዶ ኢትዮጵያ የነካችበት፣ አፈሯ ያለችበት፣ ውሃ የደረሰበት፣ አየሯ ያለበት አካባቢ ሄዶ የሚሰራ ህዝቧን እኩል አድርጎ ሊያለማ የሚችል ሲሆን ነው ያስፈልገው። አብይ አህመድ ግን ያንን እያደረገ ነው። ከሞላ ጎደል እያደረገ ነው። ሌላው እሱ ያላመጣቸው ነገሮች፣ ጊዜ ያመጣሻቸው ነገሮችን እሱ ጋር ለመጣል ከማድረግ እሱን ደግፎ የሚሰራ ሰው ያስፈልገዋል። በአሁኑ ሰዓት አንተን እኔ ባለንበት ስራችን በአግባቡ ከሰራን ለኢትዮጵያ እሱ የምሰራው ስራ ደገፈን ማለት ነው። ሜዳ ላይ ወጥተን down down አብይ፣ no more down አብይ። አብይ ይሰራታል፣ ገና ወደፊት ረጅም ጊዜ ይሰራል። በዚህ mood ፖለቲካ ለፖለቲከኞች ተውላቸው የሚሉት አንደኛ ሰዎቹ እርስ በርስ እንዳይጋጩ ነው፣ ህዝቦቹ እንዳይጣሉ ነው። እንደዛ የሚባለው ይታወቃል። ነገር ግን እኔ አደራ ነው የወሰደው፣ አደራን ይወጣል የሚል ፖለቲከኛ የትኛው ነው? እስኪ ስታስቡ ትናንትና ሌላ፣ ዛሬ ሌላ፣ ነገ ሌላ ሊሆኑ የሚችሉ ሰዎች ናቸው ያሉት። በዋሉበት እንደ አህያ ሰውነታቸው የሚቀያየሩ ሰዎችን አሏት። ለእነሱ ነው ፖለቲካን የምንተውላቸው። ፖለቲካ is science። ለእኔም እኩል ነው፣ ለማንም እኩል ነው። ማንም ፖለቲከኛ መሆን ይችላል። እና ለእከሌ ነው ተብሎ ፖለቲከኛ ነው ብለህ ወስደህ የምትጭነው ሳይንስ የለም። ፖለቲካ ሳይንስ ነው። እውቀቱ ካለኝ ገናም ነው። ከእኔ በታች ያለው ሰውም ፖለቲካ እውቀት ካለው እና intention ካለው ወደዚህ ፖለቲካ ለመስራት ፖለቲከኛ ነው። የኔ ነው፣ እኔ ነው የፈጠርኩት፣ እንደዚህ ነው የሚሉ ሰዎች no more ተንታኝ አያስፈልግም። ፖለቲካ ሳይንስ as well as art መሆኑን ማወቅና መቻል አለበት። ውስጡ የያዟቸው ነገሮች ሳይንሳዊ ነው። ማንም ቢያጠና ሊረዳው የምችለው ነገር ነው። እዛ ውስጥ ምንም የተደበቀ አስተሳሰብ የለውም። መረዳት ብቻ ነው የሚያስፈልገው። ፖለቲካ ውስጥ ምን አለ? ምንድን ነው ልንከተለው የሚገባው? What's the content, what's the principles and what's the rules and the laws of the politics የሚለውን ነገር ሁላችንም ከተረዳን ፖለቲከኞች መሆን እንችላለን። ነገር ግን ትናንትና ቀድመን መሬቱን ጨብጠናልና ፖለቲከኞችን ለማን አንለቅም። ይሄ እኮ አራት ኪሎ ቤተ መንግስት አይደለም። ፖለቲካ ሳይንስ ነው። እጅ ተነስቶልህ ገብተክ፣ እጅ ማንም አንስቶልህ ገብተክ አልወርድም ወይንም ይውረድልኝ ብለህ የምትጮህበት የአራት ኪሎ ቤተ መንግስት አይደለም። ፖለቲካ፣ politics is science, is not belongs to anyone else. It's for everyone. Okay? ብዙም ባላሰሱ መሆኑን ማወቅ አለባቸው። አንደ ተመርጫለሁ አልወርድም የምትለው ቤተ መንግስት በስልጣን አይደለም። ይሄ ፖለቲካ ሳይንስ ነው። እናም ለእከሌ ትቼለታለሁ የምለው አይደለም። Equally participate ማድረግ የምችልበት አቅም ካለኝ participate ማድረግ ይችላሉ፣ involve ማድረግ ይችላሉ። እና whatever idea ካለኝ ሀሳብ ይኑረኝ እንጂ፣ እሴቶቹን ይወቅበት እንጂ፣ እንዴት ፖለቲከኞች ጋር መስራት ይችላሉ የሚለውን ነገር ያውቅበት እንጂ የእከሌ ነው እኔ አልደርስበትም፣ ድንበራችን እዚህ ነው። No boundary is bounded by only mindset only። በአስተሳሰቦች ብቻ ሊገደብ ይችላል። ምን አይነት ፖለቲካ ነው ሊያራምድ የምችለው የሚል ነገሮች ብቻ ነው bound የሚያደርጋቸው። ዲሞክራቲክ ነው፣ autocratic ነው፣ እከሌ ነው ምናምን የሚባለው ነገር ሊሆን ይችላል። ነገር ግን no boundary፣ የኔ ነው፣ ከዚህ ወደዚህ ማለፍ አይችልም፣ አይቻልም። ይህ ስልጣን አይደለም፣ ይህ ሀሳብ ነው። ፖለቲካ ማለት ሳይንስ ነው። ሳይንስን ልመራመርበት እችላለሁ። ማንም ተነስቶ እንደዚህ አይደለም ሊል ይችላል። አንተ ያወጣው ህግ አይደለም። ፖለቲካ እኩል ለሁላችንም equally የተሰጠ ideology ነው፣ ሳይንስ ነው፣ art ነው። እንዴት እንጠቀመዋለን የሚለው ነገር ራሳችን የምንወስንበት ነው። ስሜታዊ የሆኑ ሰዎችን ግን ዝም ብለን ልናያቸው አይገባም። ፖለቲካ የነሱ ነውና እኛ አንገባም ማለት አንችልም። No more ማለት ያስፈልግናል። ለሀገር የሚጠቅም ነገር ላይ ሁላችንም ሀሳብ ልናዋጣ ይገባል። Negative energy ብቻ የሚያወጡ ሰዎችን ተው፣ ትክክል አይደላቸው። Positive energy ያለበት balance ማድረግ መቻል፣ እያያሉ ነገር መፍረድ፣ ዳኛ ባንሆንም ፍርድ በእጃችን አለ። ይህ ነገር እኮ አለ ወንድሜ፣ ይህ ነገር እኮ ነው የሚጎለው ይቴ ብሎ መናገር መቻል አለበት። የሚማረሩ ሰዎች ሊኖሩ ይችላሉ። I know that ለምን እንደማረሩ really የሚታወቅ ነገር ነው። ያለውና የነበረው ተመሳሳይ ላይሆን ስለሚችል ነው። ግን balance ማድረግ የምንችለው እኛ ነን።
እንቁላል በ18 ብር እየተሸጠ ለ7 ብር ነው የሚሸጠው ብሎ ሊያሳምኑን ሊነግሩን የሚፈልጉ ፖለቲከኞች እንዳሉ ረስቼው እኮ አይደለም። እንቁላል ሀገር ውስጥ እየተመረተ ነው፣ 7 ብር ነው የሚሸጠው ብሎናል። False። እንቁላል 18 እና 17 ብር ነው። እነኛን ሰዎችም no more እንደዛ መሸወድ አይችሉም። እዛ ያስቀምጣችሁት እቃ የለም። ሰው ገበያ ውስጥ ነው ያለው፣ እያየ ነው ያለው። ያንን እውነታ መናገር መቻል አለበት። ሪፖርት ሲያቀርቡ እንቁላል 7 ብር ነው፣ ዶሮ 30 ብር ነው፣ 100 ብር ነው። ዶሮ እስከ 1500 ብር ነው የሚሸጠው። የከብት ስጋ የሚበላ ሰው ያውቃል። እኛ አንዳንዶቹ ትተናል። ብሎ ሰው ያውቃል። ከ600 እስከ 900 ነው የሚሸጠው። ልኳንዳ ቤት ሳይሆን ግብርና ስጋ ቤቶች ላይ ማለት ነው። ዶሮ ደግሞ ከ600 እስከ 1000 ብር ይሸጣል። መካከለኛ እስከ 1500 የሚያወጣም አለ። ጠለቅ ካለ ትንሽዬ በግ 10,000 ብር፣ ትልቁ 20 30,000 ብር አለ። በሬ ደግሞ ከ60 እስከ 160,000 ብር አለ። ትልቁ እስከ 200,000 ብር የሚሸጥ አለ። የአቅም ያላቸው ሊበሉ የሚችሉት ባለስልጣናቶቹ ሊሆኑ ይችላሉ። ትንሽ ውስን ከእነሱ ጋር ግንኙነት ያላቸው ባለሀብቶች ሊሆኑ ይችላሉ። አሁን እኮ እነኛ negative energy ያላቸው ብቻ ስንደግፍ እዚህም ችግር የለም እያለን አይደለም። Really ሀብታም ለመሆን ራሱ ባለስልጣን ዘመድ ያስፈልጋል። ጨረታ ገብተህ እኮ ማሸነፍ የምችለው ባለስልጣን ዘመድ ካለህ ነው። ጥሩ ትምህርት ቤት ገብተህ መማር የምችለው እኮ ባለስልጣን ዘመድ ሲኖርህ ነው። ጥሩ ስራ መቀጠር የምችለው እኮ ባለስልጣን ዘመድ ሲኖርህ ነው። ጥሩ ሰፈር አንተ ያለህበት ውሃና ማብራት መንገድ ጨምሮ ሊሰራልህ የሚችለው እኮ መንግስት አካላት አቅዶልህ ሳይሆን የነሱ ዝምድና ወይ እነሱ ያሉበት አካባቢ መሆን ከቻለ ነው። እነኛ ነገሮች እንደሚያማርሩ ይታወቃል። ነገር ግን እንዴት አይነት ፖለቲካ አስተሳሰብ፣ እንዴት አይነት መሪዎች ሲቆዩ ነው እነኚህ ነገሮች ሊበጠሱ የሚችሉት የምለው ነገር ሁላችንም underline ልናደርገው ይገባል። እንደዚህ አይነት ችግሮች ይቀጥሉ፣ no compromise አናደርገውም፣ እንደዚህ አይነት ነገር አንታገዘውም። ነገር ግን ያለው ነገር የሚክዱትንም አንቀበለውም። በቅጥፈት ብቻ የሞሉ ፖለቲከኞች አንቀበላቸውም። Plus ደግሞ በውሸት የተካኑ ፖለቲከኞችም መንግስት አምረን አንቀበልም፣ እንቃወማቸዋለን። እና አንድም ሰው አሁን ሚዲያ ላይ ወጥቶ እንቁላል 7 ብር ነው ካለኝ እዛው ነው comment የሚያደርግለት። ሚዲያ ላይ ከሰማሁበት ሚዲያ ላይ comment አደርግለታለሁ። የትኛው ከተማ የእሱ ቤት ነው የሚሸጠው በ7 ብር ብዬ ልናገር ይችላል። ነገር ግን ሰምቻለሁ 7 ብር ይሸጣል እንቁላል ተብሎ ያወራ እኔ የሚያውቀው የአካባቢ ገዢ ናቸው እንደዛ ብሎ የተናገሩትና እንደዛ አይነት በቅጥፈት የሞሉ ሰዎችንም ልንቃወም ይገባል። ነገር ግን at the center, at the central government, what the federal government doing የምለው best ነው፣ እየተሰራ ያለው ጥሩ ነው፣ ይቀጥል ነው። በየትኛው መንገድ እናበረታታው ነው። የአካባቢ በቀበሌ ችግር ሊኖር ይችላል፣ በወረዳ ችግር ሊኖር ይችላል፣ በክልል ችግር ሊኖር ይችላል፣ በምንኖርበት ዞን ላይ ችግር ሊኖር ይችላል። ያ ደግሞ central government ላይወክል ይችላል። ለምን ቢባል የእሱ አይደለም፣ እሱ አይደለም ያመጣቸው ስናል እኛ እነሱን እዛ ጋር ያስቀምጥ ነው። እኛ ስላስቀመጥናቸው እስከምናወርዳቸው ድረስ በትዕግስት እንዲሰሩ፣ የዋሹን በትክክል እየሰሩ የሆነ ነገር እንዲያሳኩ እድል መስጠት ያስፈልጋል ለማለት ነው። ወገን ይህ ሁሉ የተቀባጠርኩት ግን ለምንድን ነው? ምን ልንገር ፈልጌ ነው? ፖለቲካ ለፖለቲከኞች እንተውላቸው። እንደዛ አይነት ነገር የለም። ፖለቲካ ያንቺም ነው፣ ያንተ፣ የነም፣ የኛ፣ የሁላችንም ነው። ለማንም ተቆርጦ የተሰጠ አንተ ከዚህ ወደዚህ ማለፍ አትችልም ተብሎ የተገደበ boundary የለም። እሺ፣ because science ማለት እውቀት አለው ሰው ሊረዳ የሚችል ሰው መጠቀም ሊጠቅም የሚችለው ነገር ነው። Participate involve ማድረግ የሚችልበት ነገር ነው እና እንደሱ አይነት ሀሳቦች ለመለዋወጥ ነው። በጣም አመሰግናችኋለሁ። I thank you for you listening. More ደግሞ ተደራሽ ለመሆን እችን channel subscribe አድርጓት። ሀሳብ ካለ ሀሳብ ስጡ። መሳደብ ግን ብዙም አይመቸኝም፣ ማለት ባህላችንም አይደለም። Comment መስጠት ይችላል። የማይገባ ቦታ እየገባህ ነው፣ ጥሩ ነው፣ ቀጥል፣ ይብቃ፣ የትም ስለማትደርስ ተው ብሎ አስተያየት መስጠት ይችላል። ነገር ግን መሳደብ የትም ሁላችንም አያደርሰንም፣ ሽባ ስለማያደርገን ባንሰዳደብ ጥሩ ነው። በተቻላችሁ መጠን እችን channel subscribe አድርጉት። አመሰግናለሁ።